Hello guys, so today I came up with a video to teach you about creating your React application. So ዛሬ application ኣችንን የምንሰራው create React application ወይም ደግሞ Vite ን በመጠቀም ነው። ስለዚህ የሆነ folder create ታደርጋላችሁ። Create ካደረጋችሁ በኋላ ደግሞ ተርሚናላችሁን ትከፍታላችሁ። Ubuntu ከሆነ በተርሚናላችሁን ቀጥታ መክፈት ትችላላችሁ። ካልበለዛ ደግሞ CMD መጠቀም ትችላላችሁ። So ይህንን ለመጠቀም Node እና npm ያስፈልጋችኋል። የ npm እና የ Node version ኣችሁን በዚህ መንገድ check ማድረግ ትችላላችሁ። ስለዚህ ይህንን check ካደረጋችሁ በኋላ መጫን የምትችሉት ከሆነ፣ like Windows ላይ ከሆነ Node የሚባል application ብላችሁ ጉግል ላይ search አድርጋችሁ መጫን ትችላላችሁ። ካለበለዛ ደግሞ ቀጥታ በ command prompt ም መጫን የሚቻልበት መንገድ አለ። እና Ubuntu ከሆነ ደግሞ either Node directly መጫን ትችላላችሁ። ካለበለዛ ደግሞ nvm Node Version Manager ን በመጫን መጀመሪያ ላይ የፈለጋችሁትን የ Node version መጠቀም ትችላላችሁ። Version 20 latest፣ አሁን ላይ ባለንበት እንትን latest ያለው version ነው። Long time support ያለው ማለት ነው። npm ደግሞ 10.8 ነው ማለት ነው። So once Node ከጨረሳችሁ በኋላ create React application ኣችን በዚህ መንገድ create ማድረግ እንችላለን። Create React app በሚል npx, sorry, create React app ትሉና ከዛ በኋላ የፈለጋችሁትን የ application ስም፣ እናንተ መጻፍ የፈለጋችሁትን application ስም እዚህ ጋር ማስገባት ትችላላችሁ ማለት ነው። For this case first project ብዬ አስገባለሁኝ ማለት ነው። First project ኣችንን በ create React application መስራት እንችላለን። ነገር ግን create React app ስንጠቀም በጣም ብዙ bundle የሆኑ data ዎችን ስለሚይዝ ፕሮጀክታችን በጣም ትልቅ space ይይዛል፣ በጣም ጊዜ ይፈጃል run ለማድረግ። እና እንዲቀለን ምን እንጠቀማለን? Vite የሚባል method አለ እና ይህን command ተጠቅመን Vite ን መጠቀም create ማድረግ እንችላለን ማለት ነው። At latest ማድረግም ደግሞ አትርሱ። At latest ስታደርጉ latest የሆነ version bug እና የተለያዩ fix ኦችን እንትን ይልናል፣ save ያደርግልናል ማለት ነው። እና ይህንን ካደረግን በኋላ create React application ኣችንን create ማድረግ እንችላለን ማለት ነው። ከ version 20 በላይ ከሆነ፣ ከ version 18 በላይ ከሆነ አሁን የምታዩትን እንትን ያሳያችኋል፣ አኒሜሽን ያሳያችኋል። አሁን እኔ create Vite የሚባለው application ስለሌለኝ ይሄንን 5.52ን መጫን ትፈልጋለሁ ይለኛል። Okay, yes እለዋለሁኝ። ስለዚህ proceed ያደርጋል ማለት ነው፣ ይጭንልኛል። ስለዚህ እቺ አኒሜሽን የምታዩት ለእንትን ነች፣ እየጫነ ስለሆነ ነው። So first application ኣችንን ስንሰራ እናንተ የምትፈልጉት በ vanilla ነው፣ በ Vue ነው፣ በ React ነው፣ Preact ነው፣ Lit፣ Svelte፣ Solid፣ different method ኦች አሉ። ስለዚህ Vite የተለያየ application መስራት ስለሚችል እኛ የምንፈልገውን ነገር መምረጥ እንችላለን። ከዚህ ውስጥ ወደ ላይና ወደ ታች አቅጣጫ በመጠቀም React application ኣችን ላይ እናደርግና React መስራት እንደምንፈልግ እነግረዋለን። ስለዚህ React ላይ enter እናደርገዋለን ማለት ነው። So React application ኣችንን ከመረጥንለት በኋላ ወደ type ያስመርጠናል። ስለዚህ ምን አይነት variant ተጠቅመን ነው መስራት የምንፈልገው JavaScript ኣችንን? Be TypeScript፣ TypeScript with SWC፣ JavaScript or JavaScript plus SWC ያስመርጠናል። ስለዚህ ከዚህ ውስጥ እኛ የምንመርጠው ምንድን ነው? JavaScript ን፣ just for startup JavaScript ን እንመርጥለታለን ማለት ነው። ስንመርጥለት setup ያደርግና structure ኡን setup፣ skeleton ኡን setup ያደርግና ምን ይሰጠናል? Command ይሰጠናል ማለት ነው። እዚሁ folder ላይ አሁን create ያደረግነው ቦታ ላይ በፕሮጀክቱ first project ባልነው ስም create ያደርግልናል። ስለዚህ መጀመሪያ cd አድርጉ ይላል። ስለዚህ cd እናደርጋለን። ከዛ በኋላ npm install ማድረግ አለብን። npm install የሚያደርገው ምንድን ነው? It's going to install dependency ዎች አሉ። ይሄ ፕሮጀክት run እንዲያደርግ፣ ይሄ React application run እንዲያደርግ npm install ስናደርግ dependency የሚፈልጋቸው ፓኬጆችን መጫን ይጀምራል ማለት ነው። Like I said፣ እዚህ ጋር እቺ አኒሜሽን ያለችው ከ18 በላይ ላሉ version ኦች ነው። ካለበለዛ ግን ላታዩት ትችላላችሁ። ራሱ እንትኑን npm Node package manager ኡ እየጫነ ልታዩት ትችላላችሁ። For this case npm run dev ለ React application ቢሆን ኖሮ npm start ነበር የሚባለው። Vite ሲሆን ግን npm run dev ነው የምንለው ማለት ነው።
ይሄንን already ከጨረሰልን በኋላ once እቺ እንትኗን እንጠብቃትና ልክ ጭኖ ሲጨርስ የሚያመጣልን ነገር ምንድን ነው? Run dev ማለት እንችላለን። npm run dev development package ኦችን you see 264 ፓኬጆችን ጭኖልናል ማለት ነው። ስለዚህ ከ264 ውስጥ 102ቱ package funding ይፈልጋሉ ይላል። Doesn't matter፣ እሱ ችግር የለውም። ግን ዋናው ፓኬጆቹ ተጭኗል። አሁን ላይ ምንድን ነው የምናደርገው? npm run dev ማለት እንችላለን ማለት ነው። እዚህ ጋር control L ስትነኩ ብዙ እንትኖች ተርሚናሎች እንትን ያደርጉላችኋል፣ ያጠፋላችኋል። እስካሁን ድረስ እንትን ያለውን space ኡን ወደ ላይ ያደርገዋል። So ይህንን run dev ስንለው ምንድነው የሚያደርግልን? Localhost 5173 ላይ server run ያደርግልናል ማለት ነው። Node localhost 5173 ላይ ይህንን እንትን application ኣችን React application ኣችንን create ያደርግልናል ማለት ነው። ስለዚህ control ብለን ይሄንን ስንጫነው ወደታች ላምጣላችሁና ምንድነው የሚያመጣልን? React application ኣችን መጣ ማለት ነው። ስለዚህ ይሄ React website ለመስራት ስትፈልጉ፣ React application ተጠቅማችሁ መስራት ስትፈልጉ እንደምታዩት Vite plus React ይህንን interactive የሆነ ነገር ያመጣልናል ማለት ነው። Edit ልናደርግ የምንችለው ደግሞ source app.jsx የሚለውን ፋይል ነው ማለት ነው። ስለዚህ ይህንን ፋይል ለማየት የሆነ code editor ላይ እንክፈተው ማለት ነው። ይህን ላቁመውና code editor እኔ code VS Code ስለምጠቀም በ VS Code dot ብዬ ከፍተዋለሁኝ። ከዛ በኋላ እንደምታዩት VS Code ላይ application ከፈተልኝ ማለት ነው። ስለዚህ edit ማድረግ ያለብን ነገር ምንድን ነው ብሎ ነው እዛ ጋር እንትን ያለን። ተርሚናልን በእንደዚህ መንገድ መክፈት እንችላለን። ተርሚናላችንን በዚህ መንገድ control ብላችሁ tilde button፣ ከ escape በታች ያለችዋን tilde button ትችላላችሁ። ካለበለዛ እንደዚህ new terminal ብላችሁም create ማድረግ ትችላላችሁ። ስለዚህ new terminal create ካደረጋችሁ በኋላ run የምናደርገው ነገር አለ አይደለም? Run ስናደርግ npm run dev ነው ብያችኋለሁ፣ specifically ለ Vite ስንጠቀም ማለት ነው። ስለዚህ npm the same thing copy paste፣ ቅድም ኮፒ ያርኩት ስላለ አሁንም paste አደርገዋለሁ እዚህ ጋር። ስለዚህ npm run dev ስለው the same thing 5173 ላይ run ያደርግልኛል ማለት ነው። Because ይሄኛውን አቁሜዋለሁ። ወደ website ኡ ላይ ስንሄድ website ኡ still አሁን 5173 ነው። Still refresh ሳደርገውም አንድ አይነት ነው የሚሆነው። ስለዚህ ወደዚህኛው ስንመጣ ምንድነው edit አድርጎ ያለን? Source dot slash app.jsx። ስለዚህ source ላይ እንሂድና app.jsx የሚል ፈልገን ውስጡ ያለውን content edit ማድረግ እንችላለን ማለት ነው። ስለዚህ የተቀየረውን ነገር ለማየት ይሄ Vite plus React የሚለውን ነገር ውስጥ ገብተን እስቲ እንቀይረው። Right, Vite plus React የሚባለው ነገር የቱ ጋ ነው? I think, yeah, Vite plus React app። ስለዚህ እዚች ጋር እንመጣና React ብቻ እንበለው። React ብለን save እንበለው። Save ስንለው as soon as we save it, we going to change ኡን እዚህ ላይ እናየዋለን። React ብሎ ይመጣልናል ማለት ነው። ስለዚህ ውስጡ ያለውን ነገር በሙሉ ብትቀይሩትም ወይም ደግሞ ወደፊት እናንተ መቀየራችሁ ስለማይቀር ሙሉ ለሙሉ data ውን ብትቀይሩትም ይሄ ነገር ማየት ይቻላል ማለት ነው። አሁን ላይ አንድ p ብቻ ነች ያለችው click ምናምን የሚለው ጽሁፍ። ስለዚህ click on ምናምን የሚለውን ጽሁፍ ብቻውን አስቀርቼ እዚህ ጋር save ብለው you see ለውጡ እዚህ ጋር ይታያል ማለት ነው። ስለዚህ ይችኛዋ ብቻ text ትሆናለች የምትኖረው ማለት ነው። ስለዚህ React application ኣችን በዚህ መንገድ እንትን አለ ማለት ነው። ወደፊት ስለ state ስለተለያዩ hook ኦች እንማራለን። More አሁን ላይ clear ለማድረግ ግን በምን አይነት መንገድ እንደሚሰራና እንዴት ይሄ ነገር setup እንደተደረገ፣ ይሄ Vite application React application ኣችን በምን አይነት መንገድ setup እንደተደረገ ለማስረዳት ያክል ግን I think ትንሽ እንትን ልበላችሁና ዝም ብሎ create ማድረጉ ብቻ ሳይሆን የተወሰነ ነገር ስለ React application ኣችን፣ create ስላደረግነው application ኣችን የተወሰነ knowledge እንዲኖረን፣ node modules ማለት normally node modules ማለት ውስጡ dependency ዎች ቅድም ይጫናሉ የተባልኳችሁ dependency ዎች እንዳለ save የሚደረጉበት ቦታ ነው እና እሱ ደግሞ ያለው package.json ላይ specific ተደርጎ ነው ያለው ማለት ነው። እዚህ ውስጥ JSON የተባለው ነገር ምንድን ነው? በ curly bracket ውስጥ የሚቀመጥ object ነው። JSON ማለት ራሱ object እንደማለት ነው። ነገር ግን በውስጡ ምን አለ? Key value pair የሆኑ name፣ first project፣ private፣ true፣ version፣ እንደዚህ type፣ module ምናምን። ከዛ በኋላ script ላይ ደግሞ create React app በሚለው command run ብናደርግ ኖሮ Dev የሚለው ነገር ወደ start ይቀየርና npm start ነበር የምንለው። አሁን ላይ ግን dev የምንለው ነገር ለ Vite specifically ይሆናል ማለት ነው። Vite ራሱን የቻለ command ስለሆነ run ያደርጋል ማለት ነው። Build ስናደርገውም the same thing፣ host ስታደርጉት ኦንላይን ላይ build አድርጋችሁት ወደ እንትን ትመጣላችሁ። Build ስታደርጉት ወደ HTML እና CSS ስለሚሆን ያንን ቀጥታ ወደ ዋና website ይቀይሯል ማለት ነው። Lint ም the same thing፣ lint is going to linting ኡን system ኡን እዚህ folder ላይ ያለውን እንዳለ ያስተካክልላችኋል። Vite preview ደግሞ የ website ኡን preview ያሳያችኋል ማለት ነው። So dependencies ላይ React እና React DOM አሉ። React DOM more እናያቸዋለን። Dev dependencies ላይ ደግሞ ESLint, like I said, ለ React፣ ለ JS፣ ለ JavaScript linting አለው። React ለብቻው linting አለው። React DOM ም the same thing linting አለው እና እነዚህ ነገሮችን እንትን ማለት እንችላለን። The same thing Vite JS ም ልክ እንደዚሁ የ Vite JS plugin ኦችን dependency ናቸው። እና dev dependencies ላይ ግን ስንመለስ dev dependencies ማለት development ላይ ብቻ የሚኖሩ ፓኬጆች ናቸው ማለት ነው። Production level ላይ ሲሆን ወይም host ስታደርጉት necessarily መጫን አያስፈልጋቸውም ማለት ነው። አንዳንዶቹ maybe የሚያስፈልጉ ከሆነ ወደ dependencies እንመልሳቸዋለን። ካለበለዚያ ግን dev dependencies just like Vite development ላይ ብቻ ነው እንጂ የምንሰራበት build ሲደረግ ወደ እንትን ነው የሚሄደው፣ ወደ HTML እና CSS ስለሆነ የሚሄደው Vite አያውቀውም ማለት ነው። HTML እና CSS ነው እንጂ የሚያውቀው Vite ን አያውቀውም። ስለዚህ dev dependency ውስጥ ተቀምጠው dev dependency ው particularly host ሲደረግ ያ ነገር ወደ build ሲደረግ dev dependency ዎች አይጫኑም ማለት ነው። Development dependency ዎች ይባላሉ። ስለዚህ አሁን ላይ የምታዩቸው እነዚህ p tag ያለው app.jsx ላይ ነው። ስለዚህ ይሄ p tag ቀጥታ እንደ HTML run እንዲያደርግ የሚያደርገውን ነገር process ኡን ነው እንጂ የሚሰራልን Vite HTML እና CSS ኡን output ያደርግልናል እንጂ እንትን አይልልንም፣ አይሰራልንም ማለት ነው። Globals Vite የሚጭነው የራሱ የሆነ ፓኬጅ ነው። የተለያዩ CSS እንትኖችም አሉን፣ ፋይሎችም አሉን styling ኣችን የምናስተካክልበት። Like you saw, app.css import የተደረገው app.js ላይ ነው። Index.css ደግሞ import የተደረገው ደግሞ main.jsx ላይ ነው ማለት ነው። ስለዚህ ወደ main.jsx ስንመጣ create root የሚባለው አለ፣ ከ React DOM የሚመጣ slash client actually የሚመጣ። እና ይሄ create root የሚባለው ነገር ምንድነው? Root create ያደርጋል። ይህንን obviously some of you familiar ልትሆኑ ትችላላችሁ። Root የሚባል ID ያለው የ document, I mean document ላይ ያለ HTML document ን node grab አድርግልኝ እያልነው ነው ማለት ነው። ይሄ ደግሞ grab የሚደረገው ከየት ነው? Index.html ላይ 10ኛው ቁጥር ላይ የምታዩት div፣ የሆነ div አለ። ID ውስጡ ያለው ምንድን ነው? Root የሚባል ያለው ማለት ነው። ስለዚህ ይህንን ነው grab የሚያደርገው ማለት ነው። ይህን grab ካደረገ በኋላ dot render method create root ላይ ይጠራል ማለት ነው። Render የሚያደርገው ደግሞ app.js። Strict mode ን ሌላ ጊዜ እናወራበታለን። ነገር ግን app ን እንደ component እዚህ ጋር ጠራ ነው እና ወይም ደግሞ እንደ function እንደ ስንጠራ እንደዚህ ነው የምንጠራው እና import አድርገን እዚህ ላይ ጠራ ነው። ስንጠራው በውስጡ የያዘውን ነገር በሙሉ ይሄንን render የሚያደርገው ቀጥታ main.jsx ላይ ይሆናል ማለት ነው። So index.css ም እንዳልኳቸው የተለያየ ነገር ስንቀይር እዚህ ውስጥ set ማድረግ ይቻላል። ከእንትናችንን styling ኣችንን ቀያይረን update ማድረግ እንችላለን ማለት ነው። App.jsx import የተደረገ ነው እንዳያችሁት። የሚጠራውም component ኡ በዚህ መንገድ ነው። App slash ብለን እንዘጋዋለን። ከዛ በኋላ app ውስጥ ያሉ ነገሮች በሙሉ ውስጡ ያሉት ይሄ የ HTML return የሚያደርገው function ኑ HTML element ኦች እንዳለ ወደዛ render ይደረጋሉ ማለት ነው። ስለዚህ function app return የሚያደርገው የሆነ HTML ነው ማለት ነው። Basically ስናስበው እዚህ ውስጥ render የሚደረገውም እዚህ app ላይ የሚጠራው HTML element ነው። ምን ውስጥ ነው inject የሚደረገው? Root የተባለችዋ ቅድም ያሳየኋችሁ div እዚህ ውስጥ ያለችዋ div ውስጥ ነው ማለት ነው። ከዛ በኋላ main.jsx እንደ ዋና module import ይደረጋል ማለት ነው። JavaScript ኡ በሱ መንገድ inject ይደረግና render እንዲያደርገው እዚህ ቦታ ላይ render እንዲያደርገው root ላይ attach አድርጎ inject አድርጎ render እንዲያደርገው app ን እንትን ይልልናል፣ ይጠቅመናል ማለት ነው። ስለዚህ mostly ይሄ ነው እንትኑ።
I think HTML element ኡን render ለማድረግ፣ እዚህ ጋር የምታዩትን ነገር render ለማድረግ የምናወጣበት እንትን ነው፣ system ነው። እና ይህንን መንገድ ተጠቅመን React application ኣችንን መስራት እንችላለን ማለት ነው። Once React application ኣችንን ከሰራን በኋላ ግን ወደሚቀጥሉት ነገሮች እንሄዳለን። እና stay tuned። Subscribe ካላደረጋችሁ subscribe አድርጉ። እናመሰግናለን።